ይህንን ድርጅት አፍርሰን ከዜሮ አንጀምርም፣ የውድቀት መንገድ መሆኑን እናውቃለን ብለን አቋም ይዘናል። ዝምታችን ከዚህም ጋር የተያያዘ ነው። እየገነባን እያፈረስን ብዙ ዘመን አሳልፈናል። ድምሩ ዜሮ ነው። የዜሮ ድምር ፖለቲካ የምንለው ለዚህ ነው። ድምሩ ውጤቱ ዜሮ ነው። ስለዚህ አሁን እንዳልኩት ቀይ መስመር አስምረን ይሄንን ድርጅት አፍርሰን በምንም ተአምር ከዜሮ የፋኖን አንድነት አናስጀምርም። የምናደርገው በእጃችን ላይ ያለው ያለቀለት ነገር እንዳልሆነ እናውቃለን። ያለቀለት አይደለም። ለፋኖ አንድነት ግን፣ ለአማራ አንድነት ግን መሰረት ጥለናል። እዚህ ላይ መገንባት አለብን ብለን ከአካሄድ አኳያ ግን በሰከነ መንገድ መሄድ አለብን። ብስለት በተሞላው መንገድ፣ አርቆ ሀሳቢነትን ታሳቢ ባደረገ መንገድ መሄድ አለብን ብለናል። እንግዲህ እንደ ሀገር እያሰብን ይህን ትግል ለማሻገር የሚያስፈልግ ብስለት አለ ብለን እያሰብን ነው ዝምታን የመረጥነው። ቅድም እንዳልኩት ግን ገደብ አለ። ሁሉ ነገር አንድ ነገር መጀመሪያ ያለው መጨረሻ አለው። እስካሁን ድረስ በዚህ መንገድ ሄደናል። ውጤትም አስመዝግቧል። እውነት ለመናገር ውጤትም አስመዝግቧል። ህዝቡን ተስፋ እኛ በደረሰብን ናዳ ልክ ምላሽ ብንሰጥ ኖሮ ህዝቡንም ታጋዩንም ተስፋ እናስቆርጠው ነበር። የጠላቶቻችን መሳለቂያ እንሆን ነበር። ያ እንዳይሆን አድርገናል። ግን ደግሞ ብዥታውም ደግሞ አደጋ ነው በዚህ ከቀጠለ። ስለዚህ በተመጠነ መልክ በጨዋ ቋንቋ ምላሽ መስጠት አለብን። ምላሽ መስጠት መጀመር አለብን። የተፈጠረውን ብዥታ ማጥራት አለብን በሚለውም ላይ ወስነናል። ይሄ ባለፈው በዚህ ሳምንት ባደረግነው በዚህ ጎንደር ውስጥ በተፈጠረው ምስቅልቅል አሁን እና አርበኛ ሀብቴ ከወጡ በኋላ በተፈጠረው ሁኔታ እንደ ስራ አስፈጻሚ ቁጭ ብለን ረዥም ግምገማ ነው ያደረግነው። የግምገማ ውጤት ነው የምነግርህ። በቃ ቀይ መስመር አስምረናል። አሁን ድርጅት አናፈርስም። አንድ ቀይ መስመር፣ ሁለት ለተከፈተብን ዘመቻ በዜሮ ድምር ፖለቲካ ማለት ነው። በዛ ቀመር ለተከፈተው ዘመቻ ምላሽ መስጠት አለብን፣ ተመጣጣኝ ምላሽ መስጠት አለብን ብለን ወስነናል። ከዛ ጋር በተያያዘ ነው እኔ አሁንም ወደ መድረክ የመጣሁት። ሌሎች የድርጅቱ አመራሮችም ይቀጥላሉ። ይሄ አሁን የተፈጠረው ብዥታ በአንድ ጊዜ የተፈጠረ አይደለም፣ የሂደት ውጤት ነው። እኛም አሁን የተፈጠረውን ብዥታ አንድ ሁለት ጊዜ ሚዲያ ላይ ብቅ ብለን አናጠራው። ጊዜ ይፈልጋል፣ እሱም ሂደት ይፈልጋል። የሂደት ውጤት ነው የሚሆነው። በእርግጠኝነት ግን የምነግርህ ሀብታሙ፣ ረዥም ጊዜ በዚህ በፖለቲካ ዓለም ውስጥ እንደቆየ ሰው የምነግርህ በዚህ ሂደት ውስጥ አልፈን እናጠራዋለን። ይህንን ደግሞ ምለው እኛ ከሌሎች በላይ ጀግኖች ሆነን አይደለንም። ከሌሎች በላይ ጀግኖች አይደለም። ከሌሎች በላይ አዋቂዎች አይደለም። ከሌሎች በላይ ሀቀኞች አይደለንም። እውነት ስለያዝን፣ እውነት እንደያዝን ምንም ጥርጣሬ ስለሌለው ነው። እንደተከፈተብን ዘመቻና እንደወረደብን ናዳ ቢሆን ኖሮ እኮ ድርጅቱ ፈርሶ ነበረ። የውሸት